ተመልካቾቼ፣ የዛሬ ርዕሴ ሀይሚና ብሩኬ እንደውም ውሽዬ ወይም ደግሞ ፋሲካ ትባላለች። በቲክቶክ የማያውቃት ሰው የለም። ሰሞኑ ኢቢኤስ ላይ ቀርባ ነበረ። ያው ኢቢኤስ ላይ ቀርባ አረብ ሀገር ላይ ያሉ ሴቶች እያመሰገነች ነበረ። ስለዚህ ውድ ተመልካቾቼ like እና subscribe comment ማድረጋችሁን እንዳትረሱ። Subscribe፣ like፣ comment የምታደርጉ ልጆች ከልብ አመሰግናለሁ። በመጀመሪያ ስለ ሀይሚ አስተያየት አለኝ ማለት ነው። ሁላችሁም እንደምታውቁ ሀይሚና ብሩኬ ሰሞኑ እየተጨቃጨቁ ነበረ። አንደኛ ያው ትንሽ ተጣልተው ነበረ፣ ታርቀዋል። ያው ሀይሚ ተናግራለች። ያው ብዙም አይደለም ትንሽ ተቆጥቼ ነበረ፣ አሁን ግን አፉ ብያቸዋለሁ ብላለች። ሁለተኛውም ደግሞ ሀይሚና ብሩኬ እየተጨቃጨቁ ነበረ። ጭቅጭቁ ምንድን ነው ካላችሁ ደግሞ ብሩኬ ለሀይሚ ለምንድን ነው ፀጉርሽን የተቆረጥሽው? ለምን መላጣ ሆነሻል? ለምንስ ግንባርሽ ላይ ለምን እንደዚህ አድርገሻል? ብለው ሁለቱም እየተጨቃጨቁ ነበረ። እሷ እኔ ተተኮስኩ እንጂ ፀጉሬ አልተላጥኩም እያለች መልስ ሰጥታለች ማለት ነው። እንዴ እያየሁሽ አይደለም እንዴ ይሄ ግንባርሽን ለምንድን ነው የተቆረጥሽው? ምናምን ብሎ እሱ በጣም ኮተት አበዛባት ማለት ነው። ብሩኬ ደግሞ ትንሽ ትንሽ ያው ድንበር ጥሰዋል ማለት ነው። ምክንያቱም ተተኩሳለች። ያው ሁላችንም እንደምናውቅ ማለት ነው ሴት ልጅ የራሷ ውበት የራሷ ጌጥ ነው እንጂ የሚያሳስባት ሌላ ምንም ያሳስባት ነገር የለም። እንግዲህ እሷ ያምርብኛል ብላ አዎ ትንሽ ጫፉን ቆርጠዋለች፣ ተተኩሳለች። እና እሷ ውብ ሆና ስትቀርብ እሱ ደግሞ ምን ጭቅጭቅጭቅጭቅ እያረጋት ነበረ። መጨረሻ ላይ ደግሞ ያው ሀይሚ አሸንፋለች ማለት ነው። ጥፋተኛ ማን ነው? ብሩኬ ነው ማለት ነው። እቺ ልጅ ፀጉሯ መላጣ አይደለችም፣ አልተላጠችም። እንደ ሴት ያው ተተኩሳ ትንሽ ጫፉን አስቆርጣለች ማለት ነው። እና በዛ ይመጣል ደግሞ ሁለቱንም ያዙኝ ልቀቁኝ እያሉ ነበረ። ሁለተኛም ደግሞ አሁን እንዴት አድርገሽ ነው የምታሳድጊው ምናምን ብሎ ሲጠይቅ አሳድገዋለሁ፣ ቅቤ እቀባዋለሁ፣ አበጥረዋለሁ፣ በደህና ሻምፖ ታጠበዋለሁ፣ ችግር የለውም ስለኔ ፀጉር አያሳስብህም ብላ መልስ ስትሰጠው ከአሁን በኋላ እንዴት ነው የሚያድግልሽ ፀጉርሽን? እንዴት በምን አይነት መንገድ ነው የምታሳድጊው? እያለ እሱም ተከራክረዋል። ያድጋል፣ እሷም ያድጋል ፀጉር እስከ 2 ወር ወይም ደግሞ እስከ 3 ወር ጠብቀኝ ብላ መልስ ሰጥታለች። በነገራችን ላይ ይሄ ውሸት ሳይሆን እውነትም ማለት ነው። ፀጉር ማናችንም ብትሆን በመቀስም ይሁን በምን ይሁን ከተላጠ ያድጋል። እንደውም የበለጠ ነው የሚያድገው ማለት ነው። የበለጠ ይጨምራል ማለት ነው። እና አንዳንድ ወንዶች ደግሞ ፀጉር አጭር የሚወዱ አሉ። አንዳንድ ወንዶች ደግሞ ፀጉር ረጅም ይወዳሉ። ይሄ ያው የተፈጥሮ ነው ማለት ነው። እንግዲህ የሁላችንም ፀባይ ያው እንደምታውቁ አንድ አይደለም። እንደ መልካችን፣ እንደ ቁመታችን፣ እንደ ውፍረታችን የሁላችንም አስተሳሰብ ይለያል ማለት ነው። ስለዚህ ሀይሚ ልክ ናት፣ አልተሳሳተችም። የተሳሳተ ደግሞ ማን ነው? ብሩኬ ነው ማለት ነው። ልጅቷ በሆነም ባልሆነ ጭንቅላቷን ያዞራት ነበረ። እንግዲህ ተው አትጨቃጨቅኝ እያለች እሷም በጣም ተናደደች። ያው በዛ ቅጥነቷ ደግሞ ያስባችኋል። ከተናደደች ደግሞ ጭራሽም ኪሎ ትቀንሳለች ማለት ነው። እና አንዳንዴ ደግሞ ብሩኬ ችግር አለበት፣ ያደርቃታል በሆነም ባልሆነም ነገር ማለት ነው። የሆነ ነጭናጫ ነገር ነው። ወይኔ የተጋቡ ቀን እኔ እንጃ። እና በዛ ምክንያት በጣም ጦርነት ፈጥረው ነበር። ሁለተኛ ደግሞ እኔ ሀይሚ በጣም ገርማኛለች። ሴት ሆና እንዴት ቅቤ አልወድም ትላለች? ሴት ሴት ሆኖ ቅቤ የሚጠላ አለ? እኔ እንጃ፣ ያው እኔ እንጃ። በቅቤ የሆነ መተት ካልተሰራባችሁ እኔ ቅቤ የሚጠላ ሰው አለ ብዬ አልገምትም ማለት ነው። እንዴ ቅቤ ሴት ሆናችሁ ቅቤ ካልጠጣችሁ፣ ሴት ሆናችሁ ቅቤ ካልተቀባችሁ ታዲያ ምን ሴት ናችሁ? ሴት ከሆናችሁ ታውቃላችሁ አይደለም? አግብታችሁ ስትወልዱ አራስ ላይ ሆናችሁ ግዴታ ቅቤ ያስፈልጋችኋል። ቅቤ ያለው ነገር ደግሞ ካልበላችሁ አንደኛ እናንተም ትጎዳላችሁ፣ ሁለተኛ ደግሞ ያ ህፃኑም ይጎዳል። እና ቅቤ ግዴታ ነው። ቅቤ ለሴት ልጅ ግዴታ ነው። በዛኔ ደግሞ የጭንቅላት ምናምን መቀባት አለ፣ መብላት ግዴታ ያስፈልጋል። እና ያው ሀይሚ እኔ ቅቤ አልወድም አልቀባም ብላለች። ብሩኬ ቅቤ ተቀቢ ያድግልሻል ምናምን ሲላት አይ እኔ ቅቤ አልወድምም አልቀባም ብላ በጣም ተከራክራለች ማለት ነው። እኔ እንጃ ሴት ሆኖ ቅቤ የሚጠላ ሰው አለ ብዬ በጭራሽ አልገምትም ማለት ነው። እና ሁለቱም በጣም እየተከራከሩ ነበረ። እንግዲህ ቅቤ በጣም ጥሩ ነው። ቅቤ የሚጠላ ሰው እንግዲህ እንዳልኳችሁም እኔ እንጃ የሆነ እንትን ያለበት ሰው ካልሆነ በስተቀር ቅቤ የሚጠላ አለ ብዬ አልገምትም ማለት ነው። ቅቤ ማለት እኮ አንድ ህይወት ማለት ነው። ቅቤ ያለው ነገር ካልበላችሁ ሰውነታችሁ ታውቃላችሁ አይደል? አመድ ነው የሚሆነው፣ አመድ ማለት ነው። እና ሀይሜ ደግሞ ያው ቅቤ አልወድም ብላለች፣ አልቀባም አልበላም ብላ ተከራክራለች። እንግዲህ ብሩኬ ደግሞ ግዴታ መልመድ አለብሽ፣ መብላት መጠጣት አለብሽ እያለ እሱም እየመከራት ነበረ ማለት ነው። ሁለተኛ ርዕሴ ደግሞ ያው መግቢያው ላይ እንዳልኳችሁ የቲክቶክ ስሟ ውሽዬ ወይም ደግሞ ፋሲካ ትባላለች። እንግዲህ ኢቢኤስ ላይ ቀርባ ነበረ። አረብ ሀገር ሴቶች ስታመሰግን ነበረ። እኛም እናመሰግናታለን። ምክንያቱም እኔ በጣም ነው ንግግሯ የተመቸችኝ ማለት ነው። ለምን ካላችሁም አንደኛው አረብ ሀገር ላይ ሲሄዱ ብዙ እህቶቻችን ይቸገራሉ። ተቸግረውም ደግሞ ከአረብ ቤት ይጠፋሉ። የሚጠፉን ደግሞ ሲቸግራቸው ነው ብላ ተናግራለች። ይሄ ነገርም ደግሞ ማስወገድ ያለብን እኛ ነን። አንደኛ ደግሞ ቢሮዎች፣ ሁለተኛ ደግሞ ትላልቅ ሚዲያ ያለን እኛ ድምጽ መሆን አለብን ብላ ተናግራለች ማለት ነው። እንግዲህ እህቶቻችንን በየመንገድ እየተሰቃዩ፣ እየተንገላቱ፣ እያለቀሱ፣ እያበዱ እናያለን እና ለነዚህ ወገን ፍትህ መጠየቅ አለብን ብላ ኢቢኤስ ላይ ያው ተናግራለች። እንግዲህ በተለይ ሁላችሁም እንደምታውቁ በተለይ ደላሎች ማለት ነው። ደላሎች የትም ዓለም ላይ የሚኖሩ ደላሎች ለጊዜ ብራቸው እስከሚቀበሉ ድረስ እግራችሁ፣ ጥርሳችሁ፣ ጭንቅላታችሁ፣ ወገባችሁ እያሉ ያስተናግዳችኋል። ከዛም በኋላ ብራቸው ከተቀበሉ በኋላ እናንተ ሞታችሁ አልሞታችሁ፣ ደሞዛችሁ ተቀበላችሁ አልተቀበላችሁ ጉዳያቸው አይደለም ማለት ነው። ዞር ብሎ ራሱ አያዩም። ሀታ ይቅርና ደውለው መዳሜ ደሞዝ ከልክላኛለች ጠይቂልኝ፣ ለምንድነው የማትሰጠኝ ብላ ቢሮ ብደወል መልስ የማይሰጡ ቢሮዎች አሉ ማለት ነው። ስለዚህ ፋሲካ እናመሰግናታለን። ደላሎቹም ደግሞ የተቸገሩ ወገኖቻችን መርዳት አለባቸው። ችግራቸውን ደግሞ ማወቅ አለባቸው። ፍትህንም ደግሞ መጠየቅ አለባቸው እያለች መልስ ሰጥታለች። እንግዲህ ያው እሷ የመዳም ቅመሞች ነው ያለችው። የመዳም ቅመሞች ያላችሁ ማን ነው ብሎ ስጠይቃት ያው እኛ ራሳችንን ነው ያልን። ያው የመዳም ቅመም ስለሆንን መዳም ያው አለኛ ስለማትኖር አለኛ ደግሞ መንቀሳቀስ ስለማትችል እኛ ራሳችን የመዳም ቅመም ብለን አወጣን፣ ማንም አላወጣልንም ብላ ተናግራለች ማለት ነው። ትክክል ናት። በዛ መሀልም ደግሞ አረብ ሀገር የሚኖሩ ኢትዮጵያውያኖች ለወገናቸው ብርሃን ናቸው፣ መብራት ናቸው እያለ ሁለቱንም አመስግነዋል ማለት ነው። አዎ አረብ ሀገር የሚኖሩ ወገኖቻችን ማንም ያመሰግናቸዋል። ምክንያቱም ሁላችሁም እንደምታውቁ አንድ ሰው ቸገረኝ፣ እርዱኝ፣ ራበኝ ብሎ social media ላይ ሲቀርቡ ማንንም አይቶ ዝም አይልም እና እውነት ነው። የተቸገረ የምትረዱ፣ ያለቀሰ እንባ የምታብሱ፣ ራቁት የሄደ የምታለብሱ፣ ያበደ ደግሞ የምታሳክሙ፣ እውነቴ ነው የምላችሁ ከልብ ነው የምናመሰግናችሁ። ብዙ ብዙ እህት ወንድሞቻችን አሉ። በተለይ ትላልቅ ሚዲያ ያላቸው ሰዎች አሉ። በጣም መልካም መልካም የሆኑ ሰዎች አሉ ማለት ነው። በዛ መሀልም ደግሞ አረብ ቤት የሚሰሩ ኢትዮጵያውያኖች አሉ። ምርጥ አላህንን የሚፈሩ፣ ከክርስቲያንም ደግሞ እግዚአብሔርን የሚፈሩ እና ብዙ ወገኖቻችን አሉ ማለት ነው። እንዳለች ፋሲካ ወይም ደግሞ ውሽዬ አረብ ሀገር ላይ የምትኖሩ ኢትዮጵያውያኖች ከክፉ አላህ ይጠብቃችሁ ነው የምንላችሁ። ያው በዛ መሀልም ደግሞ አንዳንድ ባለጌዎች አሉ።
አገር አሰዳቢዎች አሉ፣ ህዝቡም ያሰድቡም አሉ። ግን እነዛም ደግሞ አላህ ልቦና እንዲሰጣቸውም ደግሞ ዱዋ ማድረግ አለብን። እና ወገኖቼ ውሽዬም እናመሰግናታለን ወይም ደግሞ ፋሲካ እናመሰግናታለን ማለት ነው። ምክንያቱም አንዳንድ ሰው ግን አረብ ሀገር ሴት ብዙዎቻቸው አንዳንዶች ያው የሚያንቋሽሹ አሉ፣ እንደዚህ ናቸው እንደዚህ ናቸው ብለው ስም የሚያጠፉ አሉ። አንዳንዶቻቸውን ደግሞ የአረብ ሀገር ሴት ሲያሞግዙ ሲያወግዙ እናያቸዋለን። እንደዛ ግን ስማችን በጥሩ ነገር ሲያስጠሩን በጣም ደስ ይላል ማለት ነው። እንደ ፋሲካ አይነት ይኑሩን ነው የምላችሁ። እንግዲህ ፋሲካ እህታችን የተቸገሩ ወገኖቻችን ፍትህ መጠየቅ አለብን። ችግራቸውን በአግባብ መጠየቅ አለብን። ወደ ደላላ ቤት ሲሄዱ ደግሞ ደላላዎቹን መማታት የለባቸውም። ደላላዎቹም ደግሞ ስርዓት ባለው መንገድ ችግራቸውን ደግሞ ማስወገድ አለባቸው እና ብላ ተናግራለች ማለት ነው። ቅድም እንዳልኳቸው ማለት ነው። ደላሎቹ እንኳን ለእኛ ፍትህ ሊጠይቁ ይቅርና መንገድ ላይ ራሱ እንኳን ብትሞቱ ወይም ደግሞ ታመምኩ ብትሉ እውነቴ ነው የምላችሁ አንዳንድ ደላሎች አይተው የሚያልፉ አሉ ማለት ነው። ትዝ ይላችኋል እንዴ የዛሬ 6 ወር ነው 7 ወር ዱባይ ላይ የሞተች እህታችን የራሷ ያመጣቻትን ደላላ ሰዎች መጥፎ ናቸው፣ ድረሱልኝ፣ ድረሽልኝ፣ እየራበኝ ነው ምበላ ነገር አይሰጡኝም ብላ ቀን ማታ ስደውልላት በጆሮዋ ላይ ስልክ የዘጋችባት ሰምታ እንዳልሰማ ከአረቧ ጋር እንትን ሆና ልጅቷን አስገደለቻት። መጨረሻ ላይ ደግሞ ልጅቷ አማራጭ ስታጣ ምን አረገች? ከሶስተኛ ፎቅ ላይ ነው አራተኛ ፎቅ ላይ ራሷን አጠፋች ማለት ነው። ስለዚህ አሁን የዛኔ ደላላዋ ብትሰማት ኖሮ እቺ ልጅ አትሞትም ነበረ። ገባችሁ አይደለም? እና ደላሎች እንኳን የጊዜ ብራቸው ነው እንጂ የሰው ሕይወት አይታያቸውም። እውነቴ ነው የምላችሁ የሰው ሕይወት በጭራሽ ከምንም አይቆ በቃ እነሱ የሚታያቸው ምንድን ነው? ብር ነው ማለት ነው። ስለዚህ ብር ብቻ ሳይሆን ልክ ብራቸው ሲቀበሉም ደስ እንደሚላቸው የተቸገረው ወገንም ደግሞ ግዴታ መድረስ አለባቸው። ችግራቸውም ደግሞ መጠየቅ አለባቸው። ብቻ ብር መቀበል ወይም ደግሞ ብር መልቀም ብቻ ሳይሆን ግዴታም ደግሞ ያ የተቸገረ ወገን መድረስ አለባቸው። ደግሞ አሁን ብዙ ሰዎች ብዙ ደሞዛቸው አይሰጣቸውም። ያጠራቅሙና ለምሳሌ የ2 ወር፣ የ3 ወር፣ የ4 ወር ያጠራቅሙና እነዛ ሰዎች ደግሞ የለኝም ብለው አሳቦ ብዙ ሰራተኞች አሉ ደሞዛቸው ሳይቀበሉ በድብቅ ራሱ ብዙዎቻቸው ወደ ሀገር የሚገቡ አሉ። እና ከእንደዚህ አይነት ነገር ይጠብቀን። ፋሲካ እውነቷ ነው። የተቸገረ ወገን መርዳት፣ ሲያለቅሱ ደግሞ ማበስ እና አይቶ ማለፍ ሳይሆን ያው እንደተባለ ያው ከመዳም ቤት የሚጠፉ ደግሞ ወደው አይደለም ሲቸግራቸው ነው። ቢደላቸው ደግሞ ከመዳም ቤት አይጠፉም ነበረ እንዳለች ፋሲካ ማን ፋሲካ ብላለች። ከመዳም ቤት የሚጠፉ ስለሚቸግራቸው ነው። አዎ አንዳንድ ቤት ሁላችሁም እንደምታውቁ ምግብ የማይሰጡ አሉ፣ ደሞዝ የማይሰጡ አሉ። በዛኔ ደግሞ የሚሳደቡም አሉ። ለመማታትም ደግሞ የሚሞክሩ ሰዎች ብዙ ሰዎች አሉ። እና በዛ በዛ ምክንያትን ደግሞ ያው ብዙ እህቶቻችን ይጠፋሉ ማለት ነው። እንግዲህ ያው ባለፈው ሁላችሁም እንደምታውቁ እዚህ ዱባይ ላይ የምትኖሩ ኢትዮጵያውያኖች ለ4 ወር አዋጅ ተሰጥተዋል። ያው ቪዛ ያላችሁ ፓስፖርት ያላችሁ ጠፍታችሁ የምትሰሩ ህጋዊ የሆናችሁ እንደምትሰሩ ያው የዚህ ሀገር መንግስት አዋጅ አውጥተዋል። አሁንም ደግሞ ያው ያንን እያስተካከሉ ያው ተመልሰው ደግሞ ያው እየጠፉ ነው። እንግዲህ ያው ከመጥፋት እንኳን እንደምን እንኳን ጠራታችሁ ጨርሳችሁ ቤት ብትቀይሩ እንደዛ ጥሩ ነው እላለሁ። እና የዛሬን ቪዲዮን ይሄን ይመስላል። ውድ ተመልካቾቼ like እና subscribe ማድረጋችሁን አትርሱ። እኔ ማሳድጉኝ ቅንነት ለማንንም አይደለም ለራሳችንን ነው። እና የዛሬ ርዕሴ በጣም ደስ ይላል። ሀይሚና ብሩኬ በእነሱ በጣም ቆይቼ ነበረ። ያው ዛሬ ያው ዞር ዞር ስለ አይቻቸው በጣም ነው የገረመችኝ። ሀይሚ ቅቤ አልወድም ስትል በጣም ነው የገረመችኝ። ቅቤ ግዴታ ነው፣ ማናችሁም ብትሆኑ መለማመድ ወይም ደግሞ መልመድ አለባችሁ ማለት ነው። እና ፋሲካም እናመሰግናታለን። አረብ ሀገር ላይ የሚኖሩ ወገኖቻችን ሲሰቃዩ ዝም ማለት የለብንም፣ ፍትህ መጠየቅ አለብን፣ መብታቸውን ማስከበር አለብን ብላ ያው ኢቢኤስ ላይ ተናግራለች። ኢቢኤስ የማያውቀው የለም፣ ትልቅ social media ነው፣ ሁሉ ሰው ያውቀዋል። እና በጣም ደስ ይላል ማለት ነው። እንደሷ ጥሩዎች ያብዛልን ማለት ነው። በሆነ ባልሆነ ነገር ስማችን ከሚያበላሹ በቃ እንደሷ ሲናገሩ በጣም ደስ ይላል።